ፊልጵስዩስ ምዕራፍ 3 ከቁጥር 12 ጀምሮ ያለውን ነው። ዛሬ ትንሽ ትኩረት እንሰጣለን። ግን ባለፈውም ሳምንት ቤትም ከገባ በኋላ የሆነ ዝም ብላችሁ ያላለቀ የሚመስላችሁ አለ ውስጣችሁና እንደዛ ሲሰማኝ ነበር። አያይዘ ነው ከዛ ከቁጥር 12 ላይ ደርሰን ይህንን ክፍል እንቋጨዋለን። በጌታ ስም ላንበው። ከቁጥር ወይ ከ1 ልጀምር። ከዚህ በተረፈ ወንድሞች ሆይ፣ አዲሱ ትርጉሙን ያስኩት፣ በጌታ ደስ ይበላችሁ። ያንኑ ደግሜ ብጽፍላችሁ እኔ አይሰለቸኝም፣ ለእናንተ ይጠቅማችኋል። ከእነዚህ ውሾች ተጠንቀቁ፣ ክፋትን ከሚያደርጉ ስጋን ከሚቆራርጡ ሰዎች ተጠበቁ። እኛ በእውነት የተገረዝን በእግዚአብሔር መንፈስ የምናመልክ በክርስቶስ ኢየሱስ የምንመካ በስጋም የማንታመን ነንና፣ ካስፈለገ ግን በስጋ የምመካበት አለኝ። ማንም በስጋ የሚመካበት ነገር ያለው ቢመስለው እኔ በልጠዋለሁ። በስምንተኛው ቀን የተገረዝኩ ከእስራኤል ዘር ከብንያምም ወገን የተወለድኩ ስሆን ከዕብራውያን ዕብራዊ ነኝ። ስለ ሕግ ከተነሳ ፈሪሳዊ ነበርኩ። ስለ ቅናት ከሆነ የቤተ ክርስቲያን አሳዳጅ ነበርኩ። ሕግም በመፈጸም ስለሚገኝ ጽድቅ ከሆነም ያለ ነቀፋ ነበርኩ። ነገር ግን ይጠቅመኝ የነበረውን ሁሉ አሁን ለክርስቶስ ስል እንደ ጉድለት ቆጥሬዋለሁ። ከዚህም በላይ ለእርሱ ብዬ ሁሉን ነገር ተውኩለት። ወደር የሌለውን የጌታዬ ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ሁሉንም ነገር እንደ ጉድለት እቆጥረዋለሁ። ለእርሱ ስል ሁሉን አጥቻለሁ። ክርስቶስን አግኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ሕግ በመጠበቅ የሚገኝ የራሴ ጽድቅ ኖሮኝ ሳይሆን በክርስቶስ በማመን ይኸውም ከእግዚአብሔር የሚመጣ ከእምነት የሆነ ጽድቅ በእርሱ ዘንድ እንድገኝ ነው። ክርስቶስና የትንሣኤውን ኃይል እንዳውቅ በስቃዩ ተካፋይ እንደሆንና በሞቱ እርሱን እንድመስል እመኛለሁ። ለሙታን ትንሣኤ እንድደርስ እናፍቃለሁ። ይህን ሁሉ አግኝቻለሁ ወይም ፍጹም ሆኛለሁ ማለት አይደለም። ነገር ግን ክርስቶስ ኢየሱስ እኔን የራሱ ያረገበት ያንን እኔም የራሴ ለማድረግ እጣጣራለሁ። ወንድሞች ሆይ፣ እኔ እንደያዝኩት አድርጌ ራሴን አልቆጥርም። ነገር ግን አንድ ነገር አደርጋለሁ፣ ከኋላ ያለውን እረሳለሁ፣ ከፊቴ ወዳለው እዘረጋለሁ። እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ ሽልማት ለመቀዳጀት ወደ ግቡ እፈጥናለሁ ይላል። በጣም አንዳንድ ጊዜ ገብቶናል፣ በቃ ይዘነዋል። በክርስቶስ ኢየሱስ መዳንን ሚስጥር አይተናል። ግን በቃ የመያዙ ጉልበት አሁን ከጠዋት ጀምሮም በዚህ ስፍራ ያለው የመያዙ ጉልበት እግዚአብሔር እንደው ብርሃንን አብርቶ በዛ ኃይል የያዘን በእውነት እና መንፈሳዊ ነገር ወይንም ከክርስቶስ ጋር ጉዞ አውቄዋለሁ አሁን በቃ ጨርሼዋለሁ የምትሉት፣ በዚህ ውስጥ ልመላለስ እንግዲህ የምትሉት ብቻ ሳይሆን በየዕለቱ በየዕለቱ የምናየው ብርሃንና የምንሳብበት የምንያዝበት ጉልበት ነውና። ታይነት ውስጥ ኢየሱስ ክርስቶስ አድኖናል፣ ከሞት አድኖናል፣ ከጥፋት መንገድ መልሶናል። ስናቀው እንደዚህ አይደል እንግዲህ የምናቀው ከዘላለም ሞት ያዳነን፣ ከጨለማው ያዳነን፣ ከጥፋት ያዳነን ስለሆነ ሁል ጊዜ የእኛን ነገር ብቻ ጋር አርገነው እናስቀረዋለን ኢየሱስን። ከዛ በኋላ የህይወቱን ጉልበት አለመካፈል የሚመጣው ከዚህ የተነሳ ይመስለኛል። እና ሰዎች በጣም በእርግጠኝነት እነሱን ደግሞ የሚያውቁትን አጀንዳ ሁል ጊዜ ያቀብሉታል። እና ከዛ አንጻር ብቻ ኢየሱስን ሊያመሰግኑበትም ሊመኩበትም ተስፋ ሊያረጉትም የሚፈልጉት በራስ መቼም ሁላችንም የራስ የህይወት መንገዶች፣ ይቺ ዓለም ደግሞ የራሷ መልክ ስላላት፣ ብዙ ውጥረት ያለበት ዓለም ውስጥ ስላለን ሁል ጊዜ ኢየሱስን ከሱ ጋር ብቻ በማገናኘት ስንጓዘው ሙሉ መልኩን አንዳንድ ጊዜ እናጠዋለን። አያችሁ፣ በጣም አንደኛ በመስቀል ላይ የተሰራውን ስራ ስናስብ ከሞት ወደ ህይወት የሚያመጣን እኮ እሱ ህይወት ስለሆነ እኮ ነው። ከጨለማ ወደ ብርሃን ያመጣንም እሱ ብርሃን ስለሆነ እኮ ነው አደለ? ከዘላለም ተስፋ ያደረሰን ከእሱ ጋር እንድንኖር እኮ ነው። እና በጣም ከአንድ ስበት ጋር ደርሰን ነው ጌታን ለየዕለቱ ነገራችን አንፈልገውም እያልኩ አይደለም። በጣም እንድታስተውሉኝ እፈልጋለሁ። ግን እሱ ውስጥ ብቻ የእግዚአብሔርን በህይወታችን ድንቅ ማድረግን የምናስበው ከሆነ አሁን ጳውሎስ የሚለው ነገር ብዙ ሊገባን ላይችል ይችላል። ነገር ግን ክርስትና ከክርስቶስ ጋር ጉዞ ከዛ ባዳነን ስበት ውስጥ ዝም ብለን እሱን ለማወቅ፣ በሱ ለመያዝ፣ በዛ በዳንበት ህይወት ለመያዝ፣ በዛ በዳንበት ብርሃን ውስጥ እንደገና እየጨመርን ለመሄድ፣ በዛ ፈቃድ ውስጥ ራሳችንን እየሰጠን ለመሄድ በምንሄደው ይገርማችኋል ህይወት ውስጥ፣ በዚህ ደግሞ ለራሱ ሊያረገን ባለ ዓለም ግብግብ ውስጥ ዝም ብለን ለሱ እንድንሆን ጸጋ ባበዛልን ህይወት ውስጥ የሚገርም አንድ ጉልበት እየተካፈልን እንመጣለን። ምስጋና የሚበዛበት፣ ኃይል የሚጨመርበት፣ ጸጋ የሚበዛበት እግዚአብሔር ጉልበትን ያብዛልን። በዚህ ዘመን ዝም ብዬ ክርስትናን ሳየው ይሄ በሱ የመያዝ ስበት ይልቅ በቃ ኢየሱስን ሁል ጊዜ ከራስ ጋር አያይዞ በጣም ምስጋናውም ደስታውም ክብሩም የምንፈልጋቸውን ነገሮች ተስተካክለው በሄዱበት ውስጥ ስላስቀመጥ ነው እሱ የሚፈልገው ህይወታችን ውስጥ ያለውን ጉልበት መካፈል እያቃተን ያለ ነው ምለውን ታስተውሉኛላችሁ። እሱ ውስጥ ነው ግን ይገርማችኋል፣ ሙሉ ለሙሉ ለኢየሱስ በመሆን ውስጥ ነው ግን ጉልበት ያለው። አሁን በጣም የሚገርም ነው። በመጀመሪያ ደረጃ ይሄ በጣም ሊገባን የሚገባው እንደ ክርስቶስ ተከታይ ጳውሎስ በዚህ እንደተና እንደሚለን ትምክህት፣ ምንም አይነት ትምክህት እንደሌለው ይነግረናል። ትምክህቱ ክርስቶስ ብቻ። አሁን ክርስቶስን ካገኘን በኋላ፣ ኢየሱስ ካዳነን በኋላ ጠንቀቅ ብለን መተን ምንድን ነው የሚፈልገው ይሄ ህይወት ነው ለካ የሚባለው። ምንድን ነው የሚፈልገው ይሄ መንገድ ነው እንጂ የሚባለው እኔ ምንድን ነው የምፈልገው አይባልም ማለት ነው። ይሄ ህይወት ምንድን ነው የሚፈልገው? ለዚህ ነው ይሄን መሰባበክ፣ ይሄን መነጋገር፣ ይሄን መማማር ያለብን። አሁን የሚለው ጳውሎስ ትምክህት የሚባል እዚህ ቦታ ላይ እንዳለው ለሚጽፍላቸው በመሃላቸው የሆነ የራስ ትምክህት ጀምሯቸዋል። አብረው ለማካተት፣ አብረው ለመደጋገፍ የፈለጉ፣ ጌታ አድኖኛል፣ እኔም ደግሞ ይሄ አለኝ የሚባል ማለት ነው። እኔም የአብርሃም ዘር ነኝ፣ እሱ ደግሞ አድኖኛል ማለት እኔም ድሮ ምርጥ ነበር፣ አሁን ደግሞ ከኃጢአቴ ሊያድነኝ መጥቶ፣ ድሮም እኔ ሕግ ጠባቂ ነበር፣ ደህና ነበርኩ፣ አሁን ደግሞ እሱ ደግሞ እንዲያደርገልኝ ሊሉ እየፈለጉ ነው ያሉት። ጳውሎስ በጣም በቁጣ ነው የሚናገረው። ከነዚህ ውሾች ተጠበቁ፣ ከነዚህ ሐሰተኞች ተጠበቁ ማለት በቃ ጳውሎስ ጋር ሰይፍ ነው ይዞባችሁ የሚመጣው። እዚህ እውነት ላይ ቀልድ አያውቅም። እና ምንድን ነው የሚለው? ተጠበቁ፣ ደግሜ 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 ብናገር አይሰለቸኝም አለ። በዚህ እውነት ላይ የማይሆንን ነገር ለሚያጠለሹ ሰዎች መናገር አይደክመኝም አለ። ለምን? ለእናንተ መልካም ስለሆነ አለና ትምክህት የሚባል አይፈልግም አለ። አያችሁ። ስለዚህ አሁን ጳውሎስ የሚለው ምንድን ነው? ለትምክህት ትምክህት እበልጣችሁ ነበር ነው የሚላቸው። ቁመት መታችሁ ብትለካኩ አትደርሱብኝም እኮ ነው የሚላቸው። ዘር ነው፣ እኔም ዕብራዊ ነኝ፣ አይሁድ ነኝ። ንጹህ ነው። ከላይ ከታች ስታዩት ድብልቅ የለውም። ዘሩ በአይሁድ እየሆነ እየጠራ እየጠራ የመጣው ነኝ፣ ዕብራዊ ነኝ። ከዛስ ደግሞ ሕግ መጠበቅ ነው። እንዲህ ድሮም እንዲህ ነበረኝ። እኔ እኮ ደህና ነበርኩ፣ ድሮም በጣም ጥሩ ሰው እኮ ነበርኩ ድሮም የሚሉ ደግሞ አሉ። እኔ እኮ ምን ያስፈልገኛል፣ ለነዛ አስቸጋሪዎቹ ብትነግሯቸው ጥሩ ነው የሚሉ አሉ። ብርሃን ሲበራላችሁ ግን እንደሱም አይደለም። አሁን ጳውሎስ ለሱ ነው የምትሉት፣ ሕግ ጠባቂ ነበርኩ አለኝ ትምክህት የምትሉ ከሆነ አለና፣ ኧረ እኔ አለ ነቀፋ ነበር። በጣም እኮ ነው የሚገርም። እንዴት እንደሆነ አይገባኝም፣ ግን ብሏል። ስለዚህ ልክ ነው። አለ ነቀፋ ጠዋትና ማታ ፊቴን ታጥቤ ወገቤን አስሬ ሕግን ለመጠበቅ የለፋው ሰው ነኝ። ይህን ሁሉ ልፋቴን ነው ከንቱ ያደረገብኝ ይላል ኢየሱስ ሲገባኝ። ይገርማችኋል። በቃ ሕግ ለመጠበቅ ነው፣ ጽድቅን ለመኖር ለመፈለግ ነው።
እበልጣችሁ ነበር አለ። ግን ይሄ ሁሉ ትምክቶች ሲመጡ ክርስቶስ ጋር ይሄ ሁሉ ከንቱ አረገው። ምን ፈልጌ ይላል፣ ትምክቴ ራሱ ሊሆን፣ መዳኔ በሱ ብቻ እንደሆነ፣ በሱ ጽድቅ ብቻ እንደሆነ፣ በሱ ድካም ብቻ መድረሴን እዛ ክብር ውስጥ እሱ ውስጥ እንጂ የኔ እንደሌለበት፣ የኔ ባዶ እንደሆነ፣ እሱ ብቻ እንደሆነ፣ ትምክቴ እሱ ብቻ ነው ይላል። ክርስትና ውስጥ ትምክታችን ኢየሱስ ብቻ፣ በምንም እንድንመካ አይፈልግ። ኢየሱስ ጎኑ ሰው ቆሞ አዳነኝ ብሎ ለሌላ መመካት ከጀመረ እንግዲያው አይኑ ሊበራ ይፈልጋል። በክርስትና ውስጥ ጳውሎስ በዘራቸው ይመካሉ፣ አይሁዶች ናቸው። ደግሞ አህዛብ አሉ፣ ከአይሁድ ውጭ ሆኑ የመጡ፣ በዘር መመካት መሀላቸው ሊጀምራቸው ነው። ስለዚህ አይሆንም ነው የሚለው። በክርስቶስ ኢየሱስ መዳን ብርሃኑ ስትቀመጡ ድሮ ምርጥ ዘር ነበርኩ ከዛ ነው የጠራኝ አይባል። ምክንያቱም ጌታ ኢየሱስ ምርጥ ዘር ክፉ ዘር የሚል አያውቅም። እኛ ነን የፈጠርነው፣ ከየት እንዳመጣ ነው ባናቅ አንድ ሰው ሆነን እንደዛ ግን የኛ ነው። እሱ ግን ሰው ልጆችን ነው የሚያውቅ፣ ያውም በኃጢአት የወደቀ እንደ ጳውሎስ አይነት ሕግን ለመጠበቅ አለነቀፌታ ነበርኩ ያለውን ሰው ንስሐ ግባ አለው። አይገርምም? ንስሐ ግባ አለው። ወንበዴውንም ንስሐ ግባ፣ ጳውሎስንም ንስሐ ግባ። ለምን ብትሉ በክርስቶስ ኢየሱስ የተገኘው ጽድቅ የሚገርም እኮ ነው። የተገኘው ጽድቅ ኃጢአተኛውንም ደግሞም እኔ ደህና ነኝ የሚለውንም ሰው የሚኮንን ንጹሕ የሆነ በመለኮት ውስጥ ባለው በዛ ስታንዳርድ ውስጥ ያዳነን ጽድቅ ስለሆነ እኮ ነው። ሁሌ ይሄን ጥቅስ ብናገረው የማይሰለቸኝ ጥቅስ ስለ እግዚአብሔር ንጹሕነት ሳስብ ኢዮብ ላይ ሲነጋገሩ ያሉት ምን አሉት? ይኸውልህ አሉት፣ ይሄ ሰማያት እነዚህ ፍጥረታት በእግዚአብሔር ፊት እኮ ንጹሕ አይደሉም። ለኢዮብ ያስረዱታል። አትከራከር፣ እነዚህ ሰማያት ሁሉ ንጹሐን አይደሉም ማለት እግዚአብሔር ግን ገብቷችኋል። እኔ ከአይምሮዬ በላይ ነው የእግዚአብሔር ጽድቅ። ይሄ ፑልፒት ቢመጣ በቃ እዚህ ጋር ቆሞ እንደው ቢመጣ ይሄ ፑልፒት እኔ በደለኛ ነኝ ይላል። ማለት እግዚአብሔር ንጹሕ ነው፣ ቅዱስ ነው። ፍጥረታት እንኳን ግዑዝ ፍጥረታት እንኳን በፊቱ ሲቆሙ ንጹሕ እንዳልሆኑ ይሰማቸዋል። ለዚህ እኮ ነው በኢየሱስ መዳን ያስፈለገን፣ በጻድቁ በራሱ ብቃት ውስጥ እዛ መግባት ያስፈለገን። አይቻልም። አያችሁ፣ አሁን ሁልጊዜ ላለው በእግዚአብሔር ጽድቅ ፊት እኔ ደካማዋ ሰው ከምቆም ሲኦል ሳይቀለኝ አይቀርም። ማን ይቆማል ፊቱ? ፊቱ ማን ይቆማል? ኃጢአተኛ እኮ ሊቆም አይችልም። ሲኦል ሊያስፈራ ልትሉ ትችላላችሁ። እንደ እግዚአብሔር ጽድቅ የሚያስፈራ ነገር የለም። እንደ ንጹህ ክብሩ ማን በቃ ጎዝ እንዴ! አንድ ቀን እኮ እግዚአብሔር ልናገር አለና ለሕዝቡ ሲያስቸግር ለእስራኤል ሕዝብ ተራራ ላይ ድምፄን ላሰማ አለ። ግን መጀመሪያ ቅድመ ጥንቃቄ ተነገራቸው። አሁን ሙሴ አይደለም ሰው አይደለም የሚያወራው ድምፅ ነው። አስቡ፣ ድምፅ ሊመጣ ነው። ስለዚህ ንግግር ተራራ ላይ ሊወርድ ነው። ከብቶች እንዳይነኩት፣ ሰው እንዳይጠጋው። ምን ለምን እግዚአብሔር ድምፁ ነው እኮ የሚወርድበት። በነገራችን ላይ ሄዳችሁ ስታነቡት እኮ ተራራው ጨሰ ይላል። ተራራው መሸከም አቃተው። ማንን? የእግዚአብሔርን ድምፅ። እግዚአብሔር ቅዱስ ነው። እግዚአብሔር ታላቅ ነው። ይገርማል። በድምፁ ፊት መቆም አንችልም። በሱ ፊት ዝም ብሎ ዘው ተብሎ አይገባም ወገኔ። ዘው ብሎ ሲኦል ሰው እንደሆነው ሊሆን ይችላል። ዘው ብለህ ግን እግዚአብሔር ፊት ትቀልጣለህ፣ አትችለውም፣ አትቆምም። ለዚህ እኮ ነው ኢየሱስ ክርስቶስ በዛ በመለኮት ባለው ጽድቅ ስታንዳርድ ወይንም ሙላት ክብር ውስጥ ይዞን በደሙ አጥቦ ፊቱ ያስገባል። አለ ኢየሱስ ሰው የማያውቀው በሰማይ ያ ዙፋን የማያውቀው ለዚህ ነው፣ በሱ ሙላት ስለምንደርስ። ታዲያ በምን እንመካ እኮ ነው የሚለው። እንዴ ግዑዝ ፍጥረት እንኳን ኃጢአተኛ ነኝ ካለ በየትኛው ማንነቴ ልመካ? ማንም ነጭ ይሁን ጥቁር ይሁን የተማረ ያልተማረ ይሁን ያለው የሌለ ይሁን ሲመጣ ሁሉ በፊቱ እንደዚህ ከሆነ በምን ልመካ በትምህርቴ ልመካ አለኝ ልበለው ወይ እግዚአብሔርን እኮ ነው እያለ ያለው። እንዴ ሰው እንዴት ከጌታ ጎን ቆሞ ሌላ ትምክት ይፈጥራል? የምንመካው ግን በሱ እንዲሆንልን ተጠርተናል። ክርስትና ይሄ ነው። ኢየሱስ የዳንበት አምላክ ፍጹም መመኪያችን እሱ ብቻ ነው። እኔ ስንል ያዳነኝ ነው የሚባለው። እኔ ካልክ የረዳኝ፣ እኔ ቀጥሎ ያገዘኝ፣ እኔ ተብሎ የተሸከመኝ፣ እኔ ተብሎ የመራኝ የራራልኝ እንጂ ድሮም ነበረኝ ጨመረልኝ አይባልም፣ አይባልም። ጳውሎስ የገባው አንድ ነገር በመዳን ውስጥ ሁል ጊዜ ሰው ትምክቱ ኢየሱስ እንዲሆን ነው። እንዲሆን እንዲህ ከሆነ ይገርማቸዋል። አንተ ከኔ እኔ እበልጣለሁ እኔ እበልጣለሁ ይቆማል አይደለም? ሁሉም ትምክቱ ጌታ ሲሆን ልክ ነኝ? እንደዛ እኮ ነው። እንደ ቀልድ የምንነጋገረው ነገር እኮ የእግዚአብሔርን ቤት እያመሰ ያለ ነገር እኮ ነው። ሁሉም የራሱን ጎትቶ አለኝ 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 ብሎ አይደል አይደል? በዚህ ዘመን ውስጥ እንደዚህ እኮ እየሆነን ያለንበት ጊዜ ነው። ለዚህ እኮ ነው ቋንቋ መግባባት ያቃተን። ሁሉም የራሱን ሊያሳይ ሲጥር፣ ዓለም ግን እንደዚህ ናት። ዓለም ፊቷ ቆሞ እንደው አለው ያላት ስለሌለ ሁሉም አለው ይላል። እኛ ግን አለው ያለን በሰማይ በምድር ብርቱ ጋር ደርሰናልና ሌላ አናውቅም። እኔንም ብሆን አላውቅም። አሁን ይሄ ማገልገልም ቢሆን ጸጋው እሱ እኮ ነው የሚባለው አይደለ? ለዚህ እኮ ነው በቃ ምንም አልመካም። እንዴ ጳውሎስ እኮ አገልግሏል። እንደውም ዛሬ በጣም ወደ እስር ቤት ገብቷል። ለጌታ ብዙ ዋጋ ከፍሏል። እኔ አይልም አልመካም። የሚገርማችሁ በዚህም አይመካም። ሌላ ቦታ ስታዩት ያ በዛም አይመካም። በተደበደበው ዱላ አይመካም። በሄደው ጉልበት አሁንም በሱ ጸጋ እንመካለን። ኢየሱስ ካልን መመኪያችን እሱ ነው። ስለ ራሳችሁ ስታውቁ የረዳችሁን ብቻ ወቁ፣ ያገዛችሁን ወቁ። ሌላ ጎኑ አታውቁም። እግዚአብሔር ዘመናችሁን በዚህ ይባርክላችሁ። ዛሬ ዛሬ እኮ በቃ ሰው ማት ነገር እኮ ተሰብስቦ በመጣበት ውስጥ መግባባት እርስ በርስ ባቃተ ውስጥ በዚች ምድር ላይ የሚታየው አይደለም ቤተ ክርስቲያን አገር እያመሰ ያለው ነገር ሁሉም በልጦ ነው። ሁሉም አለኝ ነው። ስለዚህ እንዲህ አይባልም። በእግዚአብሔር ቤት ውስጥ የቤቱ ስርዓት እንደዚህ አይደለም። ና ከአንተ ትበልጣለህ ሲሉ ከበሮ አብሮ አይመታም። እኔ እማቀው አንድ ነው ይባላል። በፊቱ ቀርበናል። ወደ ቅዱስ ዙፋኑ ደርሰናል። ወደ ከበረው ማደሪያ ገብተናል። እግዚአብሔር ይመስገን፣ በሱ ድነናል። ትምክታችን ኢየሱስ ነው። ፊተኛ ሆኖ ገብቶ ስለኛ ታይቶ ታይቷል፣ ስለኔ ብለናል። አለቀ። ስለኔ ታይቷል፣ የሚታይ ጠፍቶብኝ በዙፋኑ ፊት ማለት ነው። አለቀ። ዛሬም ደግሞ በምድር ስንመላለስ ትምክታችን እርሱ ነው። የሚገርመው ነገር ትምክቱን ሁሉ ከንቱ አድርጎ ሌላ ትምክት ይዟል። እድሜውን ሙሉ ጥርሱን ነክሶ የደከመበትን ከንቱ አድርጎ የሚጠቅመው ይሄ ነው ብሏል። ስለዚህ አይሁድ ነህ ብላችሁ ልታባብሉት አትችሉም። ጳውሎስን ምርጥ ዘር አትሉትም። አንተ ምሁሩ አትሉትም። በዚህ ተመካ ልብህን እስኪ ከፍ አድርግ አትሉትም። መማር ጥሩ ነው አይደለ? ግን ኢየሱስ ጋር ሲደርስ ትምክት ግን መሆን አይችልም። አለኝ አይባ አታሳዩትም ለእግዚአብሔር። ሰው ልጅ ግን ምስኪን ነው። አንድ እኮ ሰማይ ብናይ አይደለ? አንድ እንዲህ ተከፍቶ እኮ እሱም ብናይ ምንድን ነው ሰው እኮ በሰጠው በተሰጠው በእኔ ጸጋ በፈሰሰው። እኔ አሁን በነገራችን ላይ ሁሌ እላለሁ እኮ አንድ ጊዜ እንደውም ለምንድን ነው ሁሌ ስትቆሚ ልታገለግይ እስቲ የምታለቅሽው አለኝ አንድ ወንድም። አይ አንድ ቀን ለምዶ ይሆናል ግን አልኩት። እኔ እኮ መናገር እንኳን ምን ብዙ ጊዜ ሳወራ አሁንም ያው ካፌ ጋር ሁሌ ይነጋገራል። እስኪ መጀመሪያው የቱ ነው ይለኛል። ከመሀል ከመጨረሻ ትጀምሪያለሽ ወሬ ይለኛል አንዳንዴ። ትዝ ይለኛል elementary የአፌ መኮላተፍ በትምህርት ቤት የሚሳቅብኝ ሰው ነኝ። አሁንም ትንሽ አለች መሰለኝ። ግን በቃ ምንድን ነው ንግግርስ እንዴት ነው? እሱ እኮ ነው ሁሉ እኮ የእሱ ነው። ሁሉ እኮ የእሱ ነው። በምን እንመካ? ነገ እዚህ ጋር ሙታን ቢነሳ እሱ ነው አይደል እንዴ? የፈለገ ነገር ቢሆን በሱ ጸጋ ውስጥ ሁሉ እኮ የእሱ ነው።
እኛ የምንመካበት መልሰን እሱ ነው፣ እሱ ነው። እንደዚህ ጥንቅቅ ካለ ለጌታም ስራ እንመቻለን። እግዚአብሔር ጸጋን ያብዛል። ትምክት ከሆነ ጫፍ ሲጀምራችሁ ማደጉ አይቀርም። እድገት ትምክት አለው። ይገርማችኋል። ከዛው ጌታ በእናንተ መስራትም ሲጀምር እኮ ያቺ ጸሎቴ፣ ያቺ ጾሜ፣ እኮ እኔ ከሰው ደህና፣ እኮ እኔ የተቀባው፣ እኮ እኔ ከሰማይ አይቶኝ ስንል ሌላውን ስንተው ያዝናል መንፈስ ቅዱስ። ስለዚህ ማን ነው ትምክታችን? እርሱ ነው። ያደረሰን እዚህ ማን ነው? እሱ ነው። የረዳን እሱ ነው። እግዚአብሔር ይመስገን። መውጣት መግባታችንን ያገዘ፣ ሰርተን ገብተን እንድንወጣ የረዳን እሱ ነው። ክብር ለስሙ ይሁን። በሁለተኛ እንደገና ጳውሎስ የሚለው ነገር ቢኖር አሁን እዚህ ቁጥር ወደ 8 አካባቢ ላይ ከዚህም በላይ ለእርሱ ብዬ ሁሉን ነገር የተውኩለትን ወደር የሌለውን የጌታዬ ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ሁሉን ነገር እንደ ጉድለት ወይንም እንደናንተ ጋር እንዳለው እንደ ጉድፍ ቆጥረዋለሁ። ለእርሱ ስል ሁሉን አጥቻለሁ። ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥረዋለሁ። በጣም የሚገርም ነው። ሕግን በመጠበቅ የሚገኝ የራሴን ጽድቅ ኖሮኝ ሳይሆን በክርስቶስ በማመኔውም ለእግዚአብሔር የሚመጣ ከእምነት በሆነ ጽድቅ በእርሱ ዘንድ እንድገኝ ነው። ክርስቶስና የትንሣኤውን ኃይል እንዳውቅ በስቃዩ ተካፋይ እንድሆንና በሞቱ እርሱን እንድመስል እመኛለሁ። ለሙታን ትንሣኤ እንድደርስ እናፍቃለሁ። አሁን ትምክት ይሄኛውን ሁሉ ትታችሁ እየያዛችሁት መልሳችሁ የምትፈልጉት እውቀቱን ሁሉ ስለዚህ እውቀት ብላችሁ፣ ይሄ እኮ አሁን አንወቅ አይደለም እምላችሁ ያለሁት፣ ግን ምንም አይነት እውቀት የትኛውም ጥበብ ኢየሱስን ከሚያክል እውነት ጋር እና ጥበብ ጋር የሚገናኝ የለም። ስለዚህ ሁል ጊዜ እንደገና እፈልገዋለሁ ይልና እንደገና የሚፈልገው ነገር አለ። ምንድን ነው የምትፈልገው ብትሉት አሁንም መልሶ ኢየሱስን የተወለት ኢየሱስን ብዙን ትምክቱን እንደገናም ትምክቱን ኢየሱስን አድርጎ አሁንም መልሶ ምን ትፈልጋለህ ብትሉት እሱን አውቀው ዘንድ ይላቸዋል ማለት ነው። የትንሣኤውን ኃይል እንዳውቅ ማለት እኮ ምን እንደሆነ ታውቃላችሁ? እዛ ሞቼ መነሳት ምን እንደሚመስል እንዳውቅ ማለት ጳውሎስ ወደ ጌታ ትሄዳለህ ብትሉት እንግዲያውስ የትንሣኤውን ኃይል ላይ ነው ይላል ማለት ነው። ምን አይነት እኮ ህይወት እኮ እንደመጣ ላያችን ላይ እግዚአብሔር የተመሰገነ ይሁን። አሜን። ማለት ኢየሱስን በጣም ለማወቅ መፈለግ የነፍስ ረሃብ ያርግልን። ኢየሱስን ከተቀበልን በኋላ ቀጥሎ እንደዚህ አይነት ነው መሆን ያለበት። አውቀው ዘንድ ዓይኔ ይከፈት ዘንድ አውቀው ዘንድ፣ ቅድም እንደተባባልነው መጀመሪያ ላይ ጸሎት መቼም መጨረሻ የለውም። አውቀው ዘንድ ጠዋት አውቀው ዘንድ ብለን ማታ አውቀው ዘንድ፣ ከሰዓት አውቀው ዘንድ፣ አውቀው ዘንድ፣ አውቀው ዘንድ፣ ያውቀው ዘንድ ስለሚሄድ እኮ ነው። ባለፈው እንደነገርኳችሁ ሰው ሁሉ ክብር ያለውን ነገር እያራገፈ እየጣለ ይሄዳል። ሰው ደግሞ ከኋላው እየተከተለ ያነሳል። አንስተውበት ነው የሚጮኸው። አሁን እሱ ምን አይተ ነው መባባል ነው ያለብን። ምን ነክቶ ነው ነው መባባል ያለብን። ስለዚህ አሁንም አውቀው ዘንድ ኢየሱስን አውቀዋለሁ አይባልም። ይኸውላችሁ የሆነ ውስጣችን በቃ ዳንኩ አለቀ እንደዚህ በቃ ብለን ሲያልቅብን በጣም መጨነቅ አለብን። ዓይኔን ክፈት ማለት አለብን። አሁን ሰዎች እኮ ኢየሱስ ሲባሉ ያ ያዳነኝ፣ ያ የሞተልኝ ሃሌሉያ ምናምን፣ ከዛ ሌላ መልእክት አለክ ይላል ማለት ነው። አለቀ። እሱም አለ አውቀዋለሁ ይላል። ይሄ የብርሃን እጦት ነው። ይገርማችኋል። ጳውሎስን የሚመስል አገልግሎ አገልግሎ ወደ እስር ቤት የሄደ ሰው አውቀው ዘንድ ምኑን? ትንሣኤውን፣ ቀጥሎስ መከራውን። ይሄ እንግዲህ ሲገባችሁ ነው። እሱ ገብቶታል። መከራ ውስጥ የሆነ ጸጋ፣ አሁንም እኮ እስር ቤት ነው። አልጠገበም፣ አልጠገበም። ምንድን ነው እዛ ያለው ነው። እኔ ሁል ጊዜ የምለው እዛ ውስጥ ምንድን ነው? የሆነ ጸጋ ይካፈላል። የሆነ ኢየሱስን ያየዋል። ሁል ጊዜ እሱን ያገኘዋል። በቃ ያገኘዋል። ይገርማችኋል። እዛ ሲደርስ አግኝቶት ቁጭ ይላል። እንዴ ይልና በሱ ይደነቃል። ስለዚህ መከራ ትርፍ ነው ለሱ። ለሱ ኢየሱስን ማግኛው ነው። ያውቀዋል እዛ ውስጥ። መቼም ሁሌ እኮ እላለሁ አንዳንዱ ሲደረስ ነው ለስብከትም ለንግግርም አይመችም። ግን ጳውሎስ ገብቶታል። ለኢየሱስ መኖር የፈለገ ነገር ይምጣ፣ የፈለገ ስለዚህ እውነት ቢመጣ ይላል እዛ ውስጥ ክብር አለ፣ አገኘዋለሁ፣ ኢየሱስን አገኘዋለሁ ይላል። ተይዟል እሱ።
የሚያገኝበት ቦታዎቹን ያውቃቸዋልና እዚች ጋ ይመጣል ይላል። አያይ ከዚህም በፊት ብዙ ጊዜም ተናግሬዋለሁ። እዛ የባህሩ ነውጥ ላይ እኮ ጳውሎስ ሮም ሄዶ ምስክር ለመሆን ያ ጭንቅ ጊዜ አንሂድ አለ። ማን ይሰማዋል? እስረኛ ነው። አረ ጌታ ተናግሯል። አይ ማን ያደምጠዋል? ገባ አይደለ? ከዛ ማዕበሉ መጣ፣ ተናወጠ። ከዛው መልአኩ መጣ፣ ተላከ። ምን ነው ጌታ መጣ ተላከና ምን እንዳለ ታውቃላችሁ አይደል? በሮም ሄደ ለእኔ ምስክር ስለምትሆን ምንም አትሆንም አለውና መርከቡ ግን ይሰባበራል፣ እናንተ በሰላም ትደርሳላችሁ አይነት ነገር ገባው ጳውሎስ። አሁን እንዴት ነው የሚገባችሁ እናንተ? የማዕበሉ ጌታ ማዕበሉን ጸጥ አድርገው አይደል የሚባለው? የማዕበሉ ጌታ ማዕበሉን ጸጥ አድርገው። ጳውሎስ አሁን እንዲህ ብሎ ያዛርጎት ማዕበሉን ጸጥ አድርገው ሳይል እንዴት ነው አብሮት የሄደው? እንዲህ በረታ እኮ ሊበላ ተነሳ። እንዴ ገና መርከብ ይሰበራል እኮ፣ ገና እኮ ነው አላለቀ። አሁንም እኮ ማዕበሉ አለ። አሁንም እኮ ጭንቅ አለ። አሁንም እኮ ነውጥ አለ። እሱ ግን ምን ይላል? እንዳገለግለው የመረጠኝ የማመልከው አምላክ አላቸው፣ ሮም ሄጄ ምስክር እንደምሆንለት ነግሮኛል፣ እርግጠኛ ነኝ፣ ምንም አንሆንም አለ። መመስከር አለብኝ፣ ስለ እሱ ሄጄ መናገር አለብኝ። ሰዎቹ ሊገባቸው አልቻለም። እንዴ ያ የነገረ ታዲያ ማዕበሉን ምን አደረገው አለ እንዴ? እንደዚህ አይነት እኮ ማዕበል እንዳይመስላችሁ፣ ቀንና ሌሊት አይታይም። ቀኑና ሌሊቱ ሳያዩት ነው ጸጥ ሳያደርገው። ለእሱ ያሁን ጥያቄው አይደለም፣ ይሄ የእኔ ጥያቄ ነው። ጳውሎስ ምን አይነት እንደሆነ እኔ ምንድን ነው እዛ ውስጥ የተካፈለው? ለኢየሱስ ምስክር መሆን የሚለው ሞቅ አድርጎ ይዞት ማለት ነው። ያ ጸጋ ይዞት ማለት ያ ጉልበት ይዞት ኢየሱስ ኢየሱስ የሚለው ልቡ ገና እንደሚቀጥል ተነግሮት፣ በዚህ እንደማያልቅ ተነግሮት ልቡ ድግፍ ሲሞቀው ማዕበሉ መካከል ማዕበሉን እንዴት ጸጥ ሳታረገው ሄድክ ሳይል ሳይከራከር ቆሞ መስክሮ ምንም አንሆንም ብሎ መርከብ ይሰበራል ብሎ ጭርስ አረገው። ይገርማቸዋል። እንደተባለውም ሆነ መርከቡ የለም፣ ተረፉ። መርከቡ እኮ የለም መጨረሻ ላይ። ለሱ ግን አሁን ትልቁ በቃ የሆነ ነገር ይካፈላል። ኢየሱስን በቃ ሲገባን እኔ አሁን እሱን ግን ፈልጌዋለሁ። ኢየሱስ በጣም ሲገባን የቀን ደህናና የቀን ክፉ አናውቅም። ይገርማቸዋል። ኢየሱስን ነው የምናውቀው። ኢየሱስ ሙቀትና ብርድ አይገባንም። ኢየሱስ ምን አይነት አምላክ ነው ማለት ምን አይነት አምላክ ነው ገብቷቸዋል። ግን የምለው ምን አይነት ጉልበት ነው። አሁን እኮ ጳውሎስ ያለው ጭንቅ ላይ ነው። ግንድን ነው ምንድን ነው ከዛ ጉልበት በላይ አድርጎ ያስቀመጠው ነው እኔ የምለው። እኔ ዛሬ እኮ ጌታ እኮ የሆነ ጥያቄያችንን ቢያስተካክል እኮ ነገ ጥያቄ ያለ ወገኖቼ ሆይ፣ ግን ምን አይነት ጉልበት ነው በዛ ኃይል ውስጥ መኖር፣ በዛ ህልውና ውስጥ መኖር፣ የእግዚአብሔር ህልውና ኢየሱስ ያለበት ቦታ ምን አይነት ክቡር ቦታ ነው። እሱ የተገኘበት ቦታ ሙቀቱ እሱ ነው፣ ክብሩ እሱ ነው፣ ሰላሙ እሱ ነው፣ ደስታው እሱ ነው። ማዕበል ነው፣ ግን ምንድን ነው? ልብን ሞቅ አድርጎ እንደርሳለን፣ ሰላም ነው፣ እንሄዳለን እያለ እንደገና እየተናወጠ ግን እሱ አሁንም ምስክር እያለ ምንድን ነው? ምን አይነት ህይወት ነው? እግዚአብሔር ይህን ጉልበት ይስጠን። ኢየሱስን ይግለጥልን፣ ኢየሱስን ይግለጥልን፣ ኢየሱስን ያሳየን። ደስ የሚለኝ መዳን አድኖን ብቻ በቃ አንድ ቀን ትመጣለን እንተያያለን ብሎ ጌታ የጨረሰው ህይወት ሳይሆን እኔን ተካፈሉ ያለበት፣ እኔን ኑሩት ያለበት ህይወት፣ ጸጋዬን ተካፈሉ ያለበት ህይወት መሆኑ አይገርማችሁም? እወቁኝ ያለበት፣ ዓይን ይከፈት ያለበት፣ ብርሃን ይሁን ያለበት ህይወት መሆኑ ሳይደንቃችሁ? እግዚአብሔር የተመሰገነ ይሁን። ለዚህ ነው ጳውሎስ የትንሣኤውን ኃይል ከሞት ባሻገር ያለውን ጉልበት እንድካፈለው ፈልጋለሁ፣ ሲቀጥል መከራውን መካፈል ፈልጋለሁ ይላል። መጨረሻ ላይ ቁጥር 12 ላይ ይህን ሁሉ አግኝቻለሁ ወይም ፍጹም ሆኛለሁ ማለት አይደለም ይላል። ጉድ እኮ ነው። እንዲህ አገልግሎ ታስሮ ስንት መከራ ተቀብሎ ከዛ ምን ይላል? በጣም እኮ ነው። አሁን እኮ በዚህም እኮ ፊተኛ ነው፣ እየተጓዘ ነው እኮ ወደፊት እየሄደ እኮ ነው። ከሚጽፍላቸው ሁሉ እንኳን ፊተኛው ነው እኮ እየሄደ ነው። ግን ምን ይላል? አግኝቼዋለሁ ይዤዋለሁ ብዬ አልቆጥርም።
አልቆጥርም ይልና ነገር ግን ክርስቶስ ኢየሱስ እኔን የራሱ ያደረገበትን ያንን እኔም የራሴ ለማድረግ እጥራለሁ። ይሄ ቃል እንደዚህ ነው የነቀነቀኝ። በጣም የሚገርም ነው። እሱ እኔን የያዘበት፣ ኢየሱስ እኔን የያዘበት እሱን መያዝ እኔም ልይዘው ፈጥናለሁ እኮ ነው የሚለው። እኛ እኮ ገና የተያዝንበት አያያዝ እንኳን አልገባን። በእውነት ጥልቀቱ እኮ አልገባን። እንዴ ኢየሱስ እንዴት አድርጎ ነው የያዘን? አምላክ ስጋ ለብሶ ያዘን። ይገርማችኋል። አምላክ ስጋ ለብሶ ክቡር የሆነው ከሰማይ ከክብሩ መጥቶ መስቀል ላይ ሞቶ እኮ ነው ህይወታችንን የያዘው። ያን ጥልቀት ማን ይደርስበታል? ያን ዝቅታ ማን ይደርስበታል? ያንን የመዳን ጉልበት ማን ይደርስበታል? ጳውሎስ ምን እንደሚል ታውቃላችሁ? ይሄ ኢየሱስ እኔን የያዘበት ህይወት፣ ይሄ ኃጢአተኛው የጸደቀበት ህይወት፣ ይሄ አምላክ ስጋ ለብሶ መከራን ተቀብሎ ወደ ምድር መጥቶ እኔ የተገኘሁበት ህይወት፣ እሱ የያዘኝን ጌታ እኔን እንደያዘኝ እንደዛው እኔም እንዲይዘው፣ እኔም ሁሉን እየተውኩ እንዲይዘው፣ እኔም የሚከፈለውን እየከፈልኩ እንዲይዘው እናፍቃለሁ። አሁን ገና አልያዝኩትም ብሎን ቁጭ። በጣም ይገርማል። በዚህ ምድር ላይ ለጌታ ጥንቅቅ ብሎ እንኳን ሰው ኖሮ ጨርሼዋለሁ ይዤዋለሁ አይደለም የሚባለው፣ የተሰጠኝ ሩጫን ጨርሻለሁ ነው እንጂ የሚባለው ጌታን አውቄ ጨርሼ ሄጃለሁ አይባልም። በዘላለም ውስጥም አውቀን አንጨርሰውም። እሱ መለኮት ነው። እግዚአብሔር ይርዳን። ልባችሁ ግን ያወቀ ያወቀ የጨረሰ ክርስትና፣ አንዳንድ ሰው ክርስትና ራሱ ይደክመዋል። አይደለም ህይወት ክርስትና ይደክመዋል። በቃ የሆነው ብሎ ድክም ይለዋል። ብርሃን ሲበዛ ያቁነጠንጣል ወገኔ፣ ያቁነጠንጣል። አሁን ጌታ በራሱ ጉልበት ይሙላል። እውነት ልንገራችሁ፣ ይቺ ዓለም ትደክማለች፣ ኑሮ ይደክማል። በሱ ስትደክሙ አንዳንዴ ትበረታላችሁ። አሁን በቃ በርትቼ እሰራለሁ። አንዳንዴ ውፍ ትላላችሁ። እኔ ስለሱ መጽናኛ ቃል የለኝም። እፍም አለው ብርታትም አለው። ግን ክርስትና ውስጥ እፍ የምንልበት አይደለም። ሁሌ ክርስቶስ እንዲበራልን ያስፈልጋል። አሜን። ስለዚህ ኑሯችንንም የምድርንም የምንኖረው በሱ በተያዝንበት ጉልበት ነው። እኔ እኮ በቃ እኔ እኮ ነገር ገብቶኛል። በዚህ ህይወት ውስጥ ስንያዝ ነው ዓለምን አሸንፈን ጠዋትና ማታን ከታች ይዘናት የምንሄደው ባይ ነኝ። እኔና እናንተ ህይወት የዚች ምድር ህይወት ውጣ ውረድ እንደ ጥሩ እንደዚህ እንደ ቦርሳ አንጠልጥሎን እንዳይሄድ እኮ የሚያረገን በኢየሱስ ስንያዝ ነው ባይ ነኝ። በኢየሱስ ከተያዝን እኛው ነን የምናንጠለጥለው። የሚመጣውንም ችግር አንጠልጥለናት እኛው አሁን እንጂ እኮ አሁን እኮ ሰው ሁሉ ተደፍቋል እኮ። ስለዚህ እኮ ነው ኢየሱስን አውጣኝ ይለዋል። በኑሮ ተደፍቋል፣ በነገ ፍርሃት ተደፍቋል፣ በምናምን ተደፍቋል። ከዚህ ብቻ አድን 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 ይባላል። ግን የክርስቶስን የማወቅ ጉልበት በእኛ ሲበረታ እንገለብጠውና እኛ እንይዘዋለን። ይገርማችኋል። እኛው ይዘነው እሱ ይለዋወጣል። በማይለዋወጥ ጉልበት ግን ተይዘናል። እሱ ጋር መድረስ አለብን። እግዚአብሔር ይረዳናል። በማይናወጥ ጉልበት መያዝ አለ። በማይቀያየር ሰላም መያዝ አለ። በማይነጥፍ ደስታ መያዝ አለ። እሱም ራሱ ኢየሱስ ነው። እሱም ኢየሱስ ነው። ኢየሱስ ነው። የእርሱ ተከታይ ህዝቦች እንደዚህ እንዲኖሩ ነው የጠራቸው። ከዛስ አይረዳቸውም፣ ይረዳል። አይለመንም፣ ይለመናል። ጉልበት አይሰጥም፣ ኑሮን አይረዳም፣ ይረዳል። ግን እየደፈቀ ይዞን አውጣኝ ብለን አውጥተን ከአንዱ ደግሞ እየገባን አውጣኝ እያልን ከሄድን መቼ ነው ኢየሱስን የምናጣጥመው? መቼ ነው ኢየሱስ ጋር የምንደርሰው? መቼ ነው ወደ እሱ ደስታ የምንገባው? መቼ ነው ወደ እሱ ሰላም የምንገባው? ይኸው ሐዋርያቱ በነገራችን ላይ የሙሉ ጊዜ አገልጋዮች ስለሆኑ ብቻ ሐዋርያ ተብለው ስለተጠሩ ብቻ እንዳይመስሏችሁ። የሚጽፉት መልእክቱም ሐዋርያም ላልሆኑ ለምዕመኑም ለአገልጋዩም ነው። ስለዚህ የኢየሱስ ተከታይ ሁሉ ይሄን ሕይወት ልንኖረው ተጠርተናል። አሜን። ጳውሎስ ስለሆነ አይደለም፣ ጴጥሮስ ስለሆነ አይደለም፣ ዮሐንስ ስለሆነ አይደለም፣ ኢየሱስ ስለሆነ ነው ሕይወቱ የሚኖረው። እንደነሱም እኮ እንደኛው አይነት ሰዎች ናቸው። ከድካም ሰፈር የመጡ፣ ደካማ ስጋ የተሸከሙ፣ ጸጋ ግን የበዛላቸው፣ ኢየሱስን ያዩ። በጣም ነው የሚገርመው። ጳውሎስ እፈልጋለሁ ይላል። ምን እንደ ያስከኝ አንተን እንዲይዝ። ስለዚህ የኋላውን እረሳለሁ፣ ወደፊት እዘረጋለሁ። ትላንትና የነበረውን የተካፈልኩትን ጸጋ አመሰግናለሁ። ልይዝ ግን ሌላ እፈጥናለሁ።
ምን አይነት ህይወት ነው አሁን እንደዚህ የተንቀለቀለ ልብ በምን ታበርዱታላችሁ? በምን ውስጥ ብትከቱት? በዚህ ዓለም በየትኛው ስልጣን ብትሰጡት ነው? ክብር ብትሰጡት ነው? ኢየሱስን መያዝ፣ ኢየሱስን መያዝ መፈለግ። እግዚአብሔር ያርግልን፣ እግዚአብሔር ያርግልን። ግድ የላችሁም። አንዳንድ ጊዜ እፈራለሁ እንደዚህ ስሰብከው ይሄ ለአገልጋዮች ብቻ ወይ ለሙሉ ጊዜ ለሆነ ብቻ የሚሰጥ ህይወት እንዳይመስል እፈራዋለሁ። እንደዛ ግን አይደለም። ህይወቱ ለሁላችንም ነው፣ ለዳን ነው በሞላ። ቢሮህ ትገባለህ፣ ኢየሱስን ይዘህ ትገባለህ። ትምህርት ቤት ኢየሱስን ይዘህ ትገባለህ። ስራ ቦታ፣ ንግዱም፣ ምኑም፣ በቃ ህይወት ውጣ ውረዱ በዚህ ህይወት መያዝ አለ። ዓለም ትዋዥቃለች አይደለ? ያው ደግሞ በእኛ ሀገር ምን መዋዠቅ ምን ችግር አለው? አረ ይሄ ነገር የት እየሄደ ነው ብሏል ትንሹ ልጄ። ኢኮኖሚው አለኝ፣ ገንዘቡን ግሽበቱን አየው መሰለኝ። አረ ማሚ አለኝ ስለው፣ አረ ይሄ ሀገር ወዴት እየሄደ ነው አለኝ። እና እንግዲህ ወደሚሄደው ይሄዳል፣ እየሄደ ነው፣ ይጓዛል። በቃ እንደዚህ ነው ዓለም፣ እንዲህ ነው፣ ወደ ነውጡ ነው፣ ወደ ምናምኑ ይሄዳል። ደግሞ ነገ ቆመ ስትሉት በዚህ በኩል ይናዳል። እኛ እሺ እንዴት እንኑር? አብረን ወደዚህ እንዲህ ስትል እንደዚህ እንደዛ ስትል እንሂድ ወይስ እንደዚህ ተይዘን በሱ እንሂድ? እኮ ነው የምንያዘው በኢየሱስ ነው። በምትለዋወጥ ዓለም ውስጥ በክርስቶስ ተይዘን እንሄዳለን። ይሄን ስንል ሁሌ እንደ ሁሉ ነገር ወደኛ ይመጣል ማለት አሁን ሰው የመሰለው እኮ እንደ magic የልጆች ፊልም ኢየሱስ ሲል ቷ ቷ ቷ ክፍት፣ ኢየሱስ ሲል በቃ በእውነት ይሄ magic ኡ እውነት ቢሆን እንዴት ጥሩ ነበር። ልጆቹን እኮ በቃ በጣም በቃ ነካ ሲያደርግ ዓለም እኮ የምትመኘዋን እኮ ያልቻለችውን በልጆች ፊልም በአሻንጉሊት አድርጋው መጣችው። Magic ነው በቃ ሁሉ ነገር magic። አንድ ጊዜ እዛ ሀገር እያለን ትንሽ ልጅ ናትና ወልዳለች። ያው ይመስለኛል ከቤተሰብም ምንም እሷ ነጭ ናት፣ የወለደችው ከጥቁር ይመስላል። ምክራብን እንግሊዝ ሀገር ወልጄው ነው። ከዚ ልጁ ያለቅሳል ያለቅሳል ያለቅሳል። አሁን እየፈራው ሄድኩና ጠብቷል አልኳት። አለች። ከዛ እሷም ቁጭ ብላ ማልቀስ ጀመረች። እሰማታለሁ እንደዚህ ልጅ ናት፣ ማንም የለም። ከዛ ሊያዘው አልኳት። በርዶት ነው ልጁ። በአንድ መቼም እነሱ እኮ በአንድ የሆነች ነገር ጠቅልለው እዛ እንትን ብለዋታል። ከዛ አሁን ሳይ ምንም የለም። የሆነ ጃኬቷን ነገር አመጣውና ጥፍር አድርጌ ያሰርኩና ቅፍ አራኩት። ከዛ ሲሞቀው ተኛ። ጸጥ ሲል በ magic ነው አለ። Magic ነው፣ ሁሉ ነገር magic ነው። በቃ ኑሮ በ magic ቢሆን ጥሩ ነበር። እሱ በፊልም ነው። እሱ የተመኙት የሰሩት ነው። ህይወት እንደዚህ ነው። በምድር ላይ ታች አለው፣ ላይ አለው፣ የማግኘት ቀን አለው፣ የማጣት ቀን አለው። በዚህ ሁሉ ግን በሚረዳን ጸጋ እንሄዳለን። አሜን። የሆነ በቃ የዘላለማችን እንዳይነካ ተደርጎ በተያዘው ህይወት እንጸናለን። አሜን። ስለዚህ አይዟችሁ፣ በዚህ ህይወት ነው መያዝ። ቀኑ ከፋ፣ እንግዲህ በዚህ ህይወት እንያዝ። ነገር እየከበደ ነው፣ እንግዲህ በክርስቶስ እንያዝ። በቃ ይሄ ነው የኔና የእናንተ ጉልበት። ነገሮች በቃ መስመር ጣሱ፣ ቢጸለይ አድረው ሌላ አፈወርቅ እንደሚለው ቁመት ጨምር ያድራሉ። እንግዲህ ይጨምሩ፣ እኛ በክርስቶስ ኢየሱስ እንያዝ። ያ ነው ጉልበታችን፣ ያ ነው አቅማችን፣ ያ ነው ኃይላችን። ለዚህ ነው መያዝ እፈልጋለሁ ይላል። ይሄ መያዝ ጉልበት ነው ወገኔ። መያዝ ማለት የሆነ መከራ መሃል ለኢየሱስ ብሎ መግባት ማለት አይደለም። መከራውም እነሱ ናቸው እኮ፣ እንደው እኛም ነን እያነበብን መከራ ያልነው አይደል? ብዙ ጊዜ ስናጠናው እንጂ እኮ እነሱ እኮ የሆነ እኮ ድግስ ላይ ያሉ ነው የሚመስሏችሁ። ምን እንደሚካፈሉ እዛ ስትደርሱ ነው የሚገባችሁ። ምክንያቱም ጸጋ አለ፣ ኃይል አለ፣ ጉልበት አለ። በመከራ ያለፈ የሚረዳን ጌታ አለ። እንደኛ የተፈተነ ሰው ሆኖ መከራን ሁሉ ጠጥቶ ያየ የሚራራልን አምላክ አለ፣ አለ። የሚደግፍ አምላክ አለ። የሚያግዝ አምላክ አለ። የሚረዳ አምላክ አለ። የሚያጽናና አምላክ አለ። የእውነት ድምፅ አለ። ይረዳል፣ ያግዛል፣ ይደግፋል ጌታ። ብቻ እንያዝ በሱ። የኛ ልብ ሁሌ ኢየሱስን ሊያገኝ ሊይዝ ይናፍቅ። በቃ ስራህ ቦታ ልብህ ይናፍቅ። ቀን ውለህ ስትገባ ልብህ ይናፍቅ። ባለንበት ልባችን ይናፍቅ። በዚህ የተያዝንበት ህይወት ውስጥ ጉልበት እንካፈላለን።
ለዚህ ነው በቃ መያዝ እፈልጋለሁ ያለው። ቀምሶት ነው፣ ቀምሶት ነው፣ አይቶት ነው። እንዲህ እንዳልን ነው መንቀላፋት ያለብን። ይሄ ነው የመንፈሳዊ ዓለም ጉልበት፣ ራሱ ኢየሱስ፣ ራሱ ኢየሱስ። እሱ ከተገኘ አለቀ። እሱ ከያዘው ህይወታችንን አለቀ። የትኛው ነው ፊቱ የሚቆመው? በቃ ያኮ ነው እንዳንጨነቅ አድርጎ ያጸናናል። ያኮ ነው። እግዚአብሔር ጸጋን ያብዛልን። ስለዚህ በርቱ። ይሄ መፈለግ የጀመረው ልባችሁ አሁንም የሚፈልገው፣ አሁንም የመራብ የፈለገው የጀመረው ልባችሁ አሁንም ይራበው። እዛ ውስጥ ነው ክንዱ ክብሩ ያለው። አንዳንድ ጸሎቶች እዚህ ውስጥ ያልቃሉ። ይገርማችኋል። በቃ ልወቅህ ያዘኝ ስትሉት የሆነ ነገራችሁ መልክ ይዞ ታገኙታላችሁ። አንዳንድ ጊዜ እንደ ይሄ ነገር ትላንትና ያስደነገጠኝ ነበር፣ ምን ነው መፍራት አቆምኩ ትላላችሁ። የሆነ የሚይዘን ጉልበት አለ። በርቱ። እግዚአብሔር መልካም ነው። ጌታ ደግሞ ከኛ ጋራ ነው። በዚህች ዓለም እንደዚህ አይነትን ረሃብ ሰጥቶን በሱ ተይዘን አንድ ቀን ደግሞ እናርፋለን። ሁሌ እንደምለው ጸጥታ ያለው እዛ ነው። ረጭ ዝም፣ እኛና ኢየሱስ ብቻ። አሜን። ኮሽታ የለም፣ በርቱ የለም እዛ። ለምን ደክማ የለም፣ የሚያደክም ነገር ስለሌለ፣ የሚያዝል ስለሌለ፣ አሜን፣ የሚዋጋ ስለሌለ። ስለዚህ አይዟችሁ፣ እግዚአብሔር በልጁ በኢየሱስ ያዳነን እውነት በምድር ላይ እሱን እየገለጠልን እንድንያዝበት፣ ሰላምን እንድንጠግብበት የተጠራንበት ሕይወት ነው። አንድ ቀን ደግሞ እናርፋለን። መጨረሻ ላይ ጳውሎስ እዚህ ላይ ራሱ የሚለው አንድ ቀን እዛ ሄጄ ማረፍን እመኛለሁ ይላል። አለቀ። እንደዛ ነው። ያ ተይዤበት ዋዳለሁ፣ ወደዛ ደርሼ በቃ እፎይ ማለት እፈልጋለሁ ደግሞ ይላል። እነሱን እናፍቃለሁ ይላል። በቃ የጌታን መምጣት እየናፈቅን፣ የሚመጣውን ጌታ እየተጠባበቅን፣ እዚች ምድር ላይ ደግሞ በሱ ተይዘን እንገባለን፣ እንወጣለን። አሜን። እኛ ደግሞ አይነት ህዝቦች ከበዙላት ምድሪት ደግሞ በትንሹም ታርፋለች ብዬ አምናለሁ። የሚተነፍሱ በትክክል ሲበዙባት አተነፋፈሷም ይስተካከልላታል ብዬ አምናለሁ። አደለ? አሁን ሁሉም አተነፋፈሱ ልክ አይደለም፣ ልክ አይደለም። በራሱ ተይዟል ህዝብ። ያ ነው አሁን በክርስቶስ ሰው ሲያዝ ነው አተነፋፈስ ልክ የሚመጣው። እና በርቱ፣ የክብሩ ቤት ያርጋችሁ፣ በቃ የስሙ መገለጫ ያርጋችሁ።